ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የኢትዮጵያ አየር መንገድ ህብረተሰባዊነት የተላበሰ እንዳልሆነ የአየር መንገዱ ከፍተኛ የስራ ኃላፊ ከሆኑት መካከል ኢንጂነር ተሊላ ጉተማ ገለጹ። የኢትዮጵያ አየር መንገድ ሁሉንም የኢትዮጵያ ብሔርና ብሔረሰቦች እኩል ያሳተፈ መሆን ሲገባው በአንድ ብሔር ተወላጆች መያዙ ትክክል አለመሆኑን ገልጿል። ከዚህም በተጨማሪ የኢትዮጵያ አየር መንገድ ስያሜዎች የሰሜኑን ክፍል ብቻ እንዲያመላክት መደረጉን ከነማሳያ አቅርበው አብራርተዋል። ተጨማሪ ዘገባ አለን። በኢትዮጵያ አየር መንገድ የሲንጋፖር፣ አውስትራሊያና ኒውዚላንድ ቅርንጫፍ ጽህፈት ቤት ኃላፊ የሆኑት ኢንጂነር ተሊላ ጉተማ ከሞአ ቲቪ ጋር ባደረጉት ቃለ ምልልስ የኢትዮጵያ አየር መንገድ ሁሉ ኢትዮጵያውያንን ያቀፈና ህብረተሰባዊነት የተላበሰ መሆን አለበት ብለው እንደሚያምኑ ገልጸዋል። በኢትዮጵያ አየር መንገድ ውስጥ የአንድ ክልል ተወላጆች የበላይነት ጎልቶ እንደሚታይ የገለጹት ኢንጂነሩ ሁሉም ኢትዮጵያዊ ብሔር ብሔረሰቦች እኩል የመሳተፍ መብታቸው ሊከበር ይገባል ብሏል። በሲንጋፖር የሚገኘው የኢትዮጵያ አየር መንገድ ጽህፈት ቤት በኮሎኔል አብዲሳ አጋ ስም በመሰየሙ በአየር መንገድ ውስጥ ቁጣ መፍጠሩንም ተናግሯል። በአስቸኳይ ወደ ፍንፍኔ ተጠርተው ስሙ እንዲቀየር ተጠይቀው እንደነበር ኢንጂነር ተሊላ ገልጸው በኢትዮጵያ አየር መንገድ ውስጥ የሚገኙ አብዛኞቹ አውሮፕላኖች በአማርኛና በአማራ ክልል በሚገኙ ነገሮች ተሰይመው እያሉ በኮሎኔል አብዲሳ አጋ ስም የተሰየመ አንድ ጽህፈት ቤት ይህን ያህል ቁጣ መፍጠሩ እንዳሳዘናቸው ገልጿል። በዚህም የተነሳ ፕሮፖዛል ጽፈው ለመንግስት ባለስልጣናትና ለኢትዮጵያ አየር መንገድ ከፍተኛ የስራ ኃላፊዎች ማስረከባቸውን ተናግሯል። ከኢትዮጵያ አየር መንገድ አውሮፕላኖች ስያሜ 50% በአማራ ክልል ውስጥ በሚገኙ ስሞች መሰየማቸውን የሚገልጹት ኢንጂነር ተሊላ 19% ትግራይ ውስጥ በሚገኙ ስሞች መሰየማቸውን ነው የገለጹት። 10% በኦሮሚያ ውስጥ በሚገኙ ስሞች መሰየማቸውንና 3.6% በቤንሻንጉል ጉሙዝ ክልል ውስጥ በሚገኙ ስሞች ስያሜ የተሰጣቸው መሆኑን ገልጸዋል።
Nuun qabnu keessaa 3.6% xiyyaarri keenya tokko The Renaissance Dam waan jedhamuu fi inni eessatti argama? Beenishaangul Gumuzitti waan argamuu fi xiyyaaronni nuun qabnu 3.6% xiyyaarota nuun qabnu keessaa 3.6% afaan Gumuziin yookaan naannoo Gumuzirraa moggaafaman jechuudha. Xiyyaarota nuun qabnu keessaati 50% afaan Amaaraan yookaan naannoo Amaaraarraa moggaafaman jechuudha. 50. Xiyyaarota nuun qabnu keessaa 19% afaan Tigiriffaa yookaan naannoo Tigraay irraa moggaafaman. Afaan Oromoon xiyyaarota nuun qabnu keessaa 10% duwwaadha. Afaan Oromoon yookaan Oromiyaa irraa kan moggaafamu.
በተጨማሪም ከስራው ባህሪ የኢትዮጵያ አየር መንገድ የስራ ቋንቋ እንግሊዘኛ ሆኖ ሳለ አማርኛ ብቻ እንዲነገር የተደረገ መሆኑን የገለጹት ኢንጂነር ተሊላ ተጨማሪ ቋንቋ መጨመር ካስፈለገ በረራ የምናደርግባቸው አካባቢዎችን ቋንቋ ብንጨምር ተጠቃሚ መሆኑን አብራርቷል።
Gaafa Tigraayitti balaliinu maa Tigiriffatti hin daballu? Afaan lachuu jiraatu maa Tigiriffatti hin daballu? Gaafa Affaaritti balaliinu yookaan Somaalitti balaliinu yookaan Oromiyaatti balaliinu maaf itti hin daballu? Dhiibbaa maalii qaba? Valueun keenyi kan inni jedhu faallaa wanta nuun hojjechaa jirruuti. Kunis safetyn immoo our first priority jechaa jira. Garuu safetyn bifa kanaan jeopardize ta'a akka jiru.
ኢንጂነሩ ቅጥርን አስመልክቶ በሰጡት አስተያየት ቀጣሪዎቹም ተቀጣሪዎቹም ከአንድ ብሔር የተውጣጡ ናቸው ብሏል። መንግስት በጉዳዩ ላይ በቂ ክትትል ማድረግ እንዳለበትም ኢንጂነር ተሊላ ጉተማ አሳስበዋል። በኢትዮጵያ ትርጉም ያለው ስምምነት ለማምጣትና የሀገሪቱን ሕዝቦች ወደፊት እጣ ፋንታ ለማረጋገጥ ከተፋላሚ ወገኖች፣ ከፖለቲካ ፓርቲዎች፣ ከህዝብና ከባለድርሻ አካላት ጋር ብሔራዊ ውይይት፣ ትርጉም ያለው ውይይትና የሽግግር ፍትሐዊ ተጠቃሚነት እንዲረጋገጥ የኦሮሞ ነጻነት ሰራዊት ጠቅላይ እዝ ገለጸ። የጠቅላይ ሚኒስቴሩ የግጭት አፈታት ፍኖተ ካርታ ብሔራዊ ውይይትና የሽግግር ፍትህ በሚል ርዕስ ጠቅላይ እዙ መግለጫ አውጥቷል። መንግስት በሀገሪቱ ሰላምን ለማስፈንና ወደ ሽግግር ፍትህ የሚመራ እውነተኛ ውይይት ለማድረግ ሶስት ቁልፍ ነጥቦችን መከተል አለበትም ብሏል። የፖለቲካ ምህዳሩን ማስፋት፣ በመላ ሀገሪቱ እውነተኛ የፖለቲካ መፍትሄ መፈለግ እና በሁሉም ወገኖች ዘንድ ተቀባይነት ያለው ገለልተኛ ብሔራዊ ውይይት ኮሚሽን ማቋቋም ትርጉም ያለው ውይይት ለማድረግ ወሳኝ ነው ብሏል።
በረሃብ ምክንያት ከሀረርጌ ተፈናቅለው የመጡ ወገኖችን በፍንፍኔ ከተማ ሲረዳ የነበረ አንድ ወጣት መታሰሩን ምንጮች ገለጹ። ኑር የተባለው ወጣት በመሳለሚያ አካባቢ ከሀረርጌ ተፈናቅለው የመጡ ወገኖችን እያናገረ እያለ በፖሊሶች መያዙን የገለጹት ምንጮች የኦሮሞ ነጻነት ሰራዊት ደጋፊ ነህ ተብሎ ክስ እንደተመሰረተበትም ገልጿል። ወጣቱ የተፈናቀሉ ወገኖችን ከመርዳት ውጪ የሰራው ወንጀል እንደሌለ ምንጮች አክለው ገልጿል። ወጣቱ ፍርድ ቤት መቅረቡን የገለጹት ምንጮች ፍርድ ቤቱ ለተጨማሪ ምርመራ የቀን ቀጠሮ እንደሰጠውም ተናግረዋል። በመጨረሻ ዜና የትግራይ ጊዜያዊ አስተዳደር የሱዳን ፈጥኖ ደራሽ ኃይል በህወሓት ላይ ያቀረበውን ክስ አስተባበለ። በመሐመድ ሀምዳን ደጋሎ የሚመራው የሱዳን ፈጥኖ ደራሽ ኃይል በህወሓት ኃይሎች በአልቡርሃን ከሚመራው የሱዳን መደበኛ ጦር ጋር ተሰልፈው እየወጉኝ ነው ሲል ባወጣው መግለጫ ወንጅሏል። በጉዳዩ ዙሪያ መግለጫ ያወጣው የትግራይ ጊዜያዊ አስተዳደር የፈጥኖ ደራሽ ኃይሉ ውንጀላ መሰረተ ቢስ ነው ሲል አስተባብሏል። በሱዳን ሰራዊት ላይ ለሚካሄደው ዘመቻ ዓለም አቀፍ ድጋፍ ለማግኘት በማለም ብቻ የተቀነባበረ ውንጀላ ነው ሲልም ገልጿል። ከሁሉም በላይ ህወሓት የፖለቲካ ፓርቲ እንጂ የታጠቀ ኃይል የለውም ያለው የትግራይ ጊዜያዊ አስተዳደሩ መግለጫ የሚያዘው ሚሊሻም ይሁን ማንኛውም የታጠቀ አካል የለውም ብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።